ስም በወልድ ስም በመንፈስ ቅዱስ ስም አምነን አንድ እግዚአብሔር ብለን ሰማይን ያለ ባላ ምድርን ያለ ካስማ የፈጠረ የአባቶቻችን አምላክ ቅዱስ እግዚአብሔር የተመሰገነ ይሁን። አሸተን ማርያም እንገኛለን። የቅድስና አምባ የቅድስና ተራራ ደብረ ሲናን የምትመስል ደብረ ታቦርን የምትመስል አሁንም ድረስ ሱባኤ የያዙ አባቶች በረከትን ቃል ኪዳንን የሚቀበሉበት ቦታ ናት። ቅዱስ ላሊበላ እንግዲህ የህንፃው መጀመሪያ አድርጎ ደግሞ ያነጻት የመጀመሪያ ቤተ መቅደስ እዚሁ አሸተን ማርያም ናት። እዚህ መጠለያው የተደረገበት ማለት ነው። እና እንግዲህ ከዛ በኋላ ተገለጠ አምደ ብርሃን አምድ ተተከለ ይላል። እዛ ማዶ ማለት ነጮች የሚታዩበት ላይ የብርሃን አምድ ተተከለ። እዛም የብርሃን አምድ ያንን አይቶ ተከትሎ ሲሄድ እዛ ቦታ ላይ ቤተ ማርያምን ማነጽ እንዳለበት ተነገረው። ቤተ ማርያምን ሰራ። የመጀመሪያው የዛ የ11ዱ ውቅር አብያተ ክርስቲያናት የመጀመሪያ መቅደስ ቤተ ማርያም ናት። ያው ከቦታው ተገኝተን ስለምንናገር ይቆየን እንዳለ ሆኖ ማለት ነው። እና እንግዲህ ተራራ የቅድስና እግዚአብሔር አምላክ ወደ ደብረ ሲና ተራራ ቅዱስ ሙሴን ነቢይ ሙሴን አውጥቶ ሕግ ሰጥቶታል። አስርቱ ሕግጋትን ሕግ የሚወጣበት ተራራ ቅዱስ ላሊበላ በረጃጅም ተራሮች የተከበበ ልዩ ስፍራ ነው። ከተማውም ራሱ አንዱ አካባቢ አምባ ስለሚኖረው ወደ አንዱ አካባቢ ይኖራል። ከዛ አንዱ እንደምታዩት ነው ገደል ተራራ፣ እዛ የሆነች አምባ ይኖራል። አምባ ላይ ይሰፍራል። እንደምታዩት አራት፣ አምስት፣ ስድስት ቦታዎች ላይ ከተማው ሞቅ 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 ይላል ማለት ነው። እና ተራራ የሕግ መገኛ ነው፣ የጥበብ መገኛ ነው፣ የሚስጥር መገለጫ ቦታ ነው። ደብረ ታቦር ብናስብ እግዚአብሔር አምላክ በአንድነት በሶስትነት ለሶስቱ ሐዋርያትና ለሁለቱ ነቢያት ከነቢያት ከመቃብር ሙሴን ከብሔረ ሕያዋን ኤልያስን ጠርቶ ከእንደገና ደግሞ ሶስቱ ሐዋርያት ዮሐንስን፣ ያዕቆብንና ጴጥሮስን ስለዚህ ሶስት ዳስ እንስራ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ብሎ ቅዱስ ጴጥሮስ የተናገረበት በዚህ መኖር ለኛ መልካም ነው ያለበት። አሁን ስለዚህ በዚህ ተራራ ለኛ መኖር ለኛ መገኘት ከእውነት ትልቅ መልካም ነው። ከአዲስ አበባ አስነስቶ ያው ቅዱስ ላሊበላን በብዙ ጊዜ ተመላልሰን ሳይገባን ምሕረትና ቸርነቱ የፍቅሩ ገመድ ስቦን ይህን የቅድስና ስፍራ ቅዱስ ላሊበላ ሰማያዊውን ምስጢር አይቶ ምድር ላይ የሰማያዊትን ኢየሩሳሌም አምሳል ምድር ላይ ያስቀመጠ ታላቅ ንጉሥ ካህን እንዲሁም ደግሞ ቅዱስ አባት ነው ማለት ነው እና ቅዱስ ላሊበላ። ስለዚህ እኛም ደግሞ የቅዱሱ የጻድቁን በረከት ለመቀበል እኛ ብቻ አይደለንም፣ ከውጭ ዓለማትም ያሉ ቢመላለሱ ቢመላለሱ ቢያዩት የማይሰለች ልዩ ድንቅ አብያተ ክርስቲያናት እንግዲህ ከአለት ላይ አንተ አለት ነህ፣ በዚችም አለት ላይ ቤተ ክርስቲያንን አነጻለሁ ብሎ ለቅዱስ ጴጥሮስ የተናገረው እግዚአብሔር በላሊበላ የተፈጸመበት ነው። አለት እንግዲህ ቢመቱት ወይም ደግሞ ዝናብ ቢዘንብ፣ ንፋስ ቢነፍስ፣ ጎርፍ ቢጎርፍ አለት ላይ የተሰራ ቤተ መቅደስ አይናወጥም፣ አይወድቅም ቤት ማለት ነው። ስለዚህ ቅዱስ ላሊበላ ደግሞ አንድ ብቻ አይደለም ቤተ መቅደስ የሰራው፣ 11 ቤተ መቅደስ ሲሰራ እግዚአብሔር መላእክት እየተራዱት ቅዱስ ሚካኤልና ቅዱስ ገብርኤል እየተራዱት የሰራቸው ቤተ መቅደሶች ናቸውና በእውነት እኛም አለት ልንሆን ይገባል። በተለይ የቤተ መቅደስ ሰውነታችን በማንኛውም ፖለቲካ፣ በማንኛውም ንፋስ፣ በማንኛውም ጎርፍ፣ በማንኛውም የኃጢአት ማዕበል ተወስዶ ሊፈርስ አይገባውም። አለት ላይ መሰራት አለበት። ይህ የእግዚአብሔር ሕንጻ የእግዚአብሔር ቤተ መቅደስ የተባለው አንደኛው ሰውነታችን ነው። ይህን ቤተ መቅደስ አፍርሱት በሶስተኛውም ቀን አስነሳዋለሁ ሲል አይሁድ ሰለሞን ስላሰራው ቤተ መቅደስ መስሏቸው ነበር። እሱ 46 ዓመት የፈጀበትን ቤተ መቅደስ እንዴት አንተ በ3 ቀን አፍርሱት እናሰራዋለሁ ትላለህ ብለው አጉረመረሙ። ዳሩ ግን ጌታ ይህን ቤተ መቅደስ አፍርሱት ያለው ስለ ሰውነቱ ነው ብሎ ዮሐንስ በወንጌሉ እንደከተበልን። ስለዚህ ይህ ቤተ መቅደስ ሊፈርስ አይገባ፣ አለት መሆን አለበት። በኃጢአት እርኩሰት፣ በተለያዩ ደግሞ በማይጠቅሙ በስጋዊ መንገዶች ጉዞዎች ልናፈርሰው አይገባም። ዳሩ ግን አይ ምንድን ነው ነፍሴን አገሯን አሳየዋት እንደሚባል ግሸን ደብረ ከርቤ ወስደን ልናሳየው ይገባል። መጀመሪያ የነፍስ ቅድስና ሲኖረን ለስጋችን ይተርፋል። አባቶች በተለይ ቅዱስ ጴጥሮስና ቅዱስ ጳውሎስ፣ ለቅዱስ ጳውሎስ የነፍሱ ቅድስና ለስጋው ተርፎ የስጋው ቅድስና ደግሞ ለጨርቁ የሚለብሰው ጨርቅ ማለት ነው። ቅዱሳን የሚለብሱት ጨርቅ ራሱ ቅዱስ ነው የሚሆነው እና ተርፎ ምንድን ነው ያደረገው? ጨርቁን ስትነካ ተፈውሳለች፣ ድናለች ነው የሚለው በቅዱስ ጳውሎስ ዘርፍ ማለት ነው። የቅዱስ ጴጥሮስ ጥላው ደግሞ ከጨርቁ አልፎ ደግሞ የነፍስ ቅድስና ለስጋ፣ የስጋ ቅድስና ለጨርቁ፣ የጨርቁ ቅድስና ለጥላው፣ ጥላው ማለት ነው። አሁን እያንዳንዳችን የሰውነታችን ጥላ ነው። የቅዱስ ጴጥሮስ ጥላ ሲያርፍባት ተፈውሳለች ይላል፣ ድናለች። ስለዚህ እኛ ይህን ቤተ መቅደስ የቅድስና ስፍራዎችን እያሳለምን እያሳየን ሰውነታችንን የቃል ኪዳን ቦታዎችን አሁን እዚህ ጋር ስንረገጥ አሸተን የሚል ማህተም እዚህ ጋር አሸተን ማርያም የሚል ማህተም እያሳተምን ነው ማለት ነው፣ እያስመታን ነው ማለት ነው። አይደለም? ቅዱስ ላሊበላ ስንሄድ ደግሞ ቅዱስ ላሊበላ የሚል ማህተም እያስመታን ነው እግራችን ላይ ማለት ነው። ከዛ እቺ እግር የት ነው የነበረች ትባላለች፣ ቅዱስ ላሊበላ ነው የነበረች ተብሎ ምስክር ይደረግላታል ማለት ነው። እና ስለዚህ እግዚአብሔር የቅድስና ስፍራዎችን በተለይ በኢትዮጵያ አውራጃዎች እዚህ ብቻ አይደለም፣ ብዙ የቅድስና ቦታዎችን አዘጋጅቶልን ለእኛ እንድንድንበት ተመላልሰን ተርፈን ከኃጢአታችን የምንታጠብበት ብዙ ቦታዎችን ስላዘጋጀልን እናመሰግናለን። እንግዲህ ከበርሜል ቅዱስ ጊዮርጊስ እስከ ቅዱስ ላሊበላ ቤተ ጊዮርጊስ የነበረ ጉዞ ይሄ ባለፈው ሳምንት ከበርሜል ቅዱስ ጊዮርጊስ ነበረ የመጣሁት። ዛሬ ደግሞ ወደ ቅዱስ ላሊበላ በተለይ ደግሞ አሁን አሸተን በላይኛው አምባ ተገኝተን ያደረግነው ቃል በዚህ እንጨርሳለን። የሌላ ጊዜ ሰው ይበለን። ይምርሐነ ክርስቶስ። ማለት ትጎበኛላችሁ። ተከዜ ወደ ምዕራቡ እንደዚህ አቅጣጫ ነው። ባለፈው ሂደን በረከት ተቀብለን መጥተናል። ህዳር 6 እዛ ነበር። ዛሬ ህዳር 7፣ ህዳር 6 ጠዋት፣ ትናንት ጠዋት ነበር የመጣነው። ከዛ ህዳር 7 ዛሬ ደግሞ የታላቁ ሰማዕት የቅዱስ ጊዮርጊስ ቅዳሴ ቤቱ ነው። ቤተ ጊዮርጊስን ተሳልመን ነው ወደዚህ ደግሞ የመጣነው እና ስለዚህ ንዑ ከመ ትርአዩ ዘንተ መንክር፣ እግዚአብሔርን ድንቅ ስራ ታዩ ትመለከቱ ዘንድ ወደ ላስታ ላሊበላ ነው። ሌላ ጊዜ ደግሞ ወደ ሌላ ቦታ ነው፣ ወደ ግሸን ነው እንላችኋለን። እግዚአብሔር ቸርነት የቅድስት ድንግል ማርያም ምልጃና ጸሎት